የአቦል ዜና ቤተሰቦች፣ ዛሬም ለእናንተ ይሆናሉ ያልናቸው መረጃዎች ይዘናል። በቅድሚያም ርዕሶቹ እናስደምጣቸዋለን። የኮንዶሚኒየም ተመዝጋቢዎች ከባድ ዘመቻ ሊከፍቱ ነው። ህወሓት የምርጫ ቦርድን ውሳኔ እንደማይቀበል ተሰማ። የአፍሪካ መሪዎች ጉባኤ ላይ የካሳ ጥያቄ ይቀርባል ተባለም። በኮሪደር ልማት ሁለት አህዮችን ይዞ ያለፈ ግለሰብ 5000 ብር ተቀጣም። በኢትዮጵያ የኮንዶም እጥረት አለ ተባለም። ለሩሲያ ሲሰልሉ ነበር የተባሉ የዩክሬን ከፍተኛ ባለስልጣን ተከሰሱ። እንዲሁም አሜሪካ በሶማሊያ ውስጥ ስለገደለችው ተፈላጊ ሰው እንነግራችኋለን። አብራችሁን ቆዩ። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። ህወሓት የምርጫ ቦርድን ውሳኔ እንደማይቀበል ተሰማ። ህወሓት የኢትዮጵያ ምርጫ ቦርድ ያሳለፈውን የእግድ ውሳኔ ላለመቀበል መወሰኑ ተሰምቷል። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ለ3 ወራት በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ነው ያገደው። በዚህ ጊዜ ውስጥ ህወሓት ጠቅላላ ጉባኤ ለማካሄድ የሚያስችል የእርምት እርምጃ ካልወሰደ የፓርቲው ምዝገባ በቀጥታ እንደሚሰረዝ ቦርዱ አስታውቋል። ብሔራዊ ምርጫ ቦርድ ይህንን ያስታወቀው ህወሓትን በተመለከተ የካቲት 6 2017 ባወጣው መግለጫ ነው። ቦርዱ ለህወሓት ህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን የገለጸው በነሐሴ 2016 ዓ.ም መጀመሪያ ላይ ነበር። ይህ እርምጃ በጥር 2013 ዓ.ም በምርጫ ቦርድ አማካኝነት ከፓርቲነት የተሰረዘው ህወሓትን ወደ ህጋዊ ሰውነት የመለሰ እንደሆነ በወቅቱ ተገልጾ ነበር። ቦርዱ ህወሓትን ከፓርቲነት ሰርዞ የነበረው ኃይልን መሰረት ባደረገ የአመፅ ተግባር ላይ መሳተፉን እንዳረጋገጠ በመጥቀስ ነበር። ለህወሓት ህጋዊ ሰውነት ማጣት በምክንያትነት ተጠቅሶ የነበረው የሰሜን ኢትዮጵያው ጦርነት በደቡብ አፍሪካ ፕሪቶሪያ በተካሄደ የግጭት ማቆም ስምምነት በጥቅምት 2015 ዓ.ም መቋጨቱ ይታወሳል። ስምምነቱን ከኢትዮጵያ መንግስት ጋር የተፈራረመው ህወሓት ህጋዊ ሰውነቱ እንዲመለስ ለቦርዱ ያቀረበው ጥያቄ በህግ የተደገፈ አይደለም በሚል ውድቅ ተደርጎም ነበር። የአፍሪካ መሪዎች ጉባኤ ላይ የካሳ ጥያቄ ይቀርባል ተባለም። በአዲስ አበባ የሚሰየመው የአፍሪካ ህብረት አባል ሀገራት የመሪዎች ጉባኤ ከሚመክርባቸው ዋና ዋና ጉዳዮች አንዱ ቅኝ ገዢዎችና ባሪያ ፈንጋዮች በአህጉሪቱ ህዝብ ላይ ላደረሱት ግፍና በደል ካሳ እንዲከፍሉ መጠየቅ ነው። የቀድሞ ባሪያ ፈንጋዮችና ቅኝ ገዢዎች በአፍሪካውያን ላይ ለፈጸሙት ግፍ ካሳ እንዲከፍሉ የአፍሪካ መንግስታትና የመብት ተሟጋቾች ሲጠይቁ የአሁኑ የመጀመሪያቸው አይደለም። እስካሁን ግን ተጠያቂ ከሚባሉት ከአውሮፓና ከአሜሪካ መንግስታት ሁነኛ መልስ አልተገኘም። የቀድሞ ቅኝ ገዢዎች ለሰሩት ታሪካዊ ግፍ ኃላፊነቱን ለመውሰድም ሆነ ካሳ ለመክፈል ፈቃደኞች አይደሉም። በቅርቡ የዩናይትድ ስቴትስን የፕሬዝዳንትነት ስልጣን ዳግም የያዙት ዶናልድ ትራምፕ የአፍሪካ ህዝብ በባርነት በቅኝ አገዛዝ ለደረሰበት ግፍ ካሳ ይከፈል የሚለውን ሀሳብ የሚሆን አይመስለኝም በማለት ውድቅ አድርገውታል። በዚህም ምክንያት የአፍሪካውያኑ ጥያቄ ሮይተርስ ዜና አገልግሎት እንደጻፈው ከድንጋይ ግንብ ጋር እንደመላተም ነው። ይሁንና የአፍሪካ መሪዎች በአሁኑ ጉባኤያቸው የጋራ ጽኑ አቋም ለመያዝ መቁረጣቸውን የህብረቱ ባለስልጣናት አስታውቀዋል። የአፍሪካ ህብረት የኢኮኖሚ፣ የባህልና የማህበራዊ ጉዳይ ምክር ቤት እንዳስታወቀው የካሳ ጉዳይ ለዘንድሮ ጉባኤ አንገብጋቢ ርዕስ ነው። የታሪክ አጥኚዎች እንደሚሉት ከ15ኛው እስከ 19ኛው መቶ ክፍለ ዘመናት በትንሹ 15.5 ሚሊዮን አፍሪካውያን እየታገቱ ተሽጠዋል። አብዛኞቹ ባሪያ ፈንጋይና ሻጮች አውሮፓውያን ነበሩ። በኮሪደር ልማት ሁለት አህዮቹን ይዞ ያለፈ ግለሰብ 5000 ብር ተቀጣም። ከአዲስ አበባ ከተማ አዝናኝና አስገራሚ ዜና ተሰምቷል። ሁለት አህያ ይዞ ያለፈ ግለሰብ መቅጣቱን የቂርቆስ ክፍለ ከተማ ወረዳ 03 አስታውቋል። በቂርቆስ ክፍለ ከተማ የወረዳ አስተዳደር የወረዳ 03 ደንብ ማስከበር ጽሕፈት ቤት በኮሪደር ልማት ላይ ሲጓዙ የነበሩ ሁለት አህዮች ከነባለቤታቸው በቀጠናው ደንብ ማስከበር ኦፊሰሮች ተይዘው የደንብ መተላለፍ ቅጣት እርምጃ መውሰዱን አሳውቋል። በአዲስ አበባ ደንብ ማስከበር ባለስልጣን በ2016 ዓ.ም ተሻሽሎ በወጣው የደንብ ማስከበር አዋጅ የአፈጻጸም መመሪያ ቁጥር 167 መሰረት የአህዮቹ ባለቤት ኮሪደር በማበላሸት የ5000 ብር የገንዘብ ቅጣት ተቀጥቶ ገንዘቡ ለፋይናንስ ገቢ መሆኑን ከወረዳው ያገኘነው መረጃ ያሳያል። የደንብ ጥሰትን አስመልክቶ ግንዛቤ የተሰጠው መሆኑን የወረዳው 03 ደንብ ማስከበር ጽሕፈት ቤት ኃላፊ አቶ እስጢፋኖስ ጌታቸው ገልጸዋል። የኮንዶሚኒየም ተመዝጋቢዎች ከባድ ዘመቻ ሊከፍቱ ነው። በአዲስ አበባ ከተማ የጋራ መኖሪያ ቤት ለማግኘት በ20/80 እና በ40/60 የቤት ልማት ፕሮግራም ተጠቃሚ ለመሆን የተመዘገቡ የኮንዶሚኒየም ተመዝጋቢዎች ከባድ ዘመቻ ሊከፍቱ ነው። በ1997 እና በ2005 ዓ.ም የተመዘገቡ የከተማዋ ነዋሪዎች ሊከፍቱ የተዘጋጁት ዘመቻ በደላቸውን በአፍሪካ ህብረት ላይ ሊሳተፉ ለመጡ መሪዎች ለማሳወቅ መሆኑ ተሰምቷል። የከተማ አስተዳደሩና የፌዴራል መንግስት የአፍሪካ ህብረት ስብሰባን በተመለከተ የገጽታ ግንባታ ላይ ተጠምደዋል። በከተማዋ የተሰሩ መሰረተ ልማቶችና የኮሪደር ልማቶችን እያስጎበኙም ይገኛሉ። ከተለያዩ ሀገራት ለመጡት መሪዎች የከተማው ነዋሪዎች በድሎትና በምቾት የሚኖሩ፣ መሰረታዊ ፍላጎታቸው የተሟላ፣ እድገቱ ሰው ተኮር እንደሆነ የሚያሳዩ ዘገባዎችም በመንግስት መገናኛ ብዙሃን ተደጋግመዋል። በርካታ ችግሮች ባሉባትና የዓመታት የመኖሪያ ቤት ጥያቄዎች በሚቀርቡባት ከተማ የተሰበሰቡት የሀገራት መሪዎችና ዲፕሎማቶች እንዲሁም ዓለም አቀፍ ተቋማት ዲፕሎማሲያዊ ጫና እንዲያሳርፉ ዘመቻው ይጀመራል ተብሏል። ሁሉም የኮንዶሚኒየም ተመዝጋቢዎች በእንግሊዝኛ ቋንቋ የሚዘጋጀውን ጽሑፍ በመሪዎች ገጽ በሀገር ውስጥና በውጭ ሚዲያዎች እንዲሁም የአፍሪካ ህብረትን mention በማድረግ መልእክት እንዲለጥፉ ነው ጥሪ የቀረበው። ተመዝጋቢዎቹ ለአቦል ዜና በላኩት መልእክት ሁሉም ተመዝጋቢዎች በመተባበር ድምፃቸውን ለዓለም አቀፍ ተቋማት እንዲያሰሙ ጥሪ አቅርበዋል። የ1997 እና የ2005 የኮንዶሚኒየም ተመዝጋቢዎች ሁሉ ዘመቻውን እንዲቀላቀሉና በእንግሊዝኛ ቋንቋ የተለጠፈውን ጽሑፍ በቴሌግራም ገጾች እንደሚለቀቅ አሳውቀዋል። በኢትዮጵያ የኮንዶም እጥረት አለ ተባለም። የታቀደውና ወደ ሀገር ውስጥ እየገባ ያለው ኮንዶም ሊመጣጠን አለመቻሉ ለዚህ እንደ ምክንያት የተጠቀሰ ጉዳይ ነው። የኤድስ ሄልዝ ኬር ፋውንዴሽን ዋና ዳይሬክተር ቶሎሳ ኦላና በሀገራችን አሁንም የኮንዶም እጥረት አለ ብለዋል። ለኤችአይቪ እና ለሌሎች ህመሞች ተጋላጭ ናቸው ተብሎ ለተለዩ ዜጎች ሙሉ ለሙሉ ሊደርስ እንዳልቻለም ተናግረዋል። ድርጅቱ በየዓመቱ ወደ 3 ሚሊዮን የሚጠጋ ኮንዶም ወደ ሀገር ውስጥ እያስገባ ቢሆንም በኮንዶም ስርጭት ስራ የተሰማሩ ድርጅቶች ወደ ኢትዮጵያ የሚያስገቡት የኮንዶም ቁጥር ተደምሮ የሀገሪቱን የኮንዶም ፍላጎት መሙላት አልተቻለም ነው ያለው። አሁን ላይ እንደ ችግር እየታየ ያለው ፈንድ የሚደረገው ገንዘብ ነው ያሉት አቶ ቶሎሳ፣ አጋር ድርጅቶቻችን ከጊዜ ወደ ጊዜ ድጋፋቸውን እየቀነሱ በመሆኑ ሀገራችን የምትፈልገውን ያህል ኮንዶም እያገኘች አይደለም ብለዋል። ነገሮች በዚሁ የሚቀጥሉ ከሆነ ኢትዮጵያ ውስጥ ካሉ ድርጅቶች ጋር አንድ ላይ ለመስራት መታቀዱንም ገልጸዋል። ኢትዮጵያ ውስጥ ሶስት ዋና ዋና ኮንዶም አቅራቢዎች ሲኖሩ በግሎባል ፈንድ የሚደገፈውና ኮንዶሞችን በመላው ሀገሪቱ ላሉ ጤና ጣቢያዎች በነጻ የሚያከፋፍለው የፋርማሲዩቲካል ኤጀንሲ ነው። ሁለተኛ አቅራቢ ዲኬት ኢትዮጵያ ሲሆን ኮንዶም በተመጣጣኝ ዋጋ የሚያቀርብ መሆኑ ይገለጻል። ሶስተኛው የቅንጦት ኮንዶም የሚያስገቡ የግል ኩባንያዎች ናቸው። ለሩሲያ ሲሰልሉ ነበር የተባሉ የዩክሬን ከፍተኛ ባለስልጣን ተከሰሱ። የዩክሬን የስለላ አገልግሎት ኤስቢዩ ከፍተኛ ባለስልጣኑ የሩሲያ ወኪል ሆነው በመስራትና ዩክሬንን በመሰለል ተጠርጥረው በቁጥጥር ስር ውለዋል። አገልግሎቱ የጸረ ሽብር ማዕከል ዋና ኃላፊ ነው ያለውን ሰው ስም አልጠቀሰም። ነገር ግን የዩክሬን መገናኛ ብዙሃን የኤስቢዩ ምንጮችን ጠቅሰው ባወጡት ዘገባም ግለሰቡ ኮሎኔል ዲሜትሮ ኮዚዮራ ናቸው ብለዋል። ግለሰቡ በኤስቢዩ ኃላፊው ቫሳሊ ማሊዩክ በቁጥጥር ስር በዋሉበት ወቅት እጁ በካቴና ታስሮ እንደነበር የአገር ውስጥ የመገናኛ ብዙሃን ይዘውት የወጡት ምስል አሳይቷል። ተቋሙ አይጥ ሲል የገለጸው ተጠርጣሪው መረጃን ሰብስቦ ወደ ሩሲያ ያደረሰባቸው ቢያንስ 14 አጋጣሚዎች መኖራቸውን በመግለጫው አመልክቷል። ኤስቢዩ እንደተናገረው ከሆነ ምርመራው የድምፅና የቪዲዮ ክትትል እንዲሁም የሞባይል ስልክና የግል መገልገያ ኮምፒውተሮችን ማግኘትን ያካትታል። እንደ አውሮፓውያን አቆጣጠር በየካቲት 2022 የሩሲያ ዩክሬን ጦርነት ከጀመረ በኋላም ዩክሬን በምድሯ ላይ የሩሲያ ወኪሎችን ለማጋለጥ በርካታ ስራዎችን ስትከውን ቆይታለች። ማሊዩክ ማለትም የኤስቢዩ ኃላፊ በተጠርጣሪው ላይ በተደረገው ምርመራ በግል ተሳትፏል፣ እሱን ለመያዝ የተደረገውን ኦፕሬሽን መርቷል ሲል የኤስቢዩ መግለጫ ያስታወቀ ሲሆን ሂደቱንም በቀጥታ ለፕሬዝዳንት ቭላዲሚር ዘለንስኪ ዘግቧል ተብሏል። አሁን በቁጥጥር ስር የዋለው ግለሰቡ እንደ አውሮፓውያን አቆጣጠር በ2018 ላይ የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ በቪየና እንደቀጠረው ተነግሯል። ለብዙ ዓመታት የእሳት ራት እንደነበረና ተቆጣጣሪዎቹ ከሱ ጋር መገናኘት የጀመሩት ባለፈው ታህሳስ እንደነበርም ተገልጿል። ለሚስጥራዊ የፕሮግራም ስራዎች ምስጋና ይግባውና ወደ ከዳተኛው የሞባይል ስልክና ኮምፒውተሮች ውስጥ ገባን ሲል ማሊዩክ በኤስቢዩ ድረገጽ ላይ በተለጠፈው የቪዲዮ መግለጫ ላይ ተናግሯል። ከሱ ጋር በመሰረታዊነት የኖርንበትንና የድምፅና የምስል ክትትልን ያደረግን ሲሆን በዚህ ሁሉ ሂደትም ከሃዲው ለጠላት የሚደርሰውን መረጃ አሰባሰብና ማስተላለፍ በብቃት መመዝገብ ችለናልም ብለዋል። ማሊዩክ አክለውም ኤስቢዩ በምርመራው ወቅት ለሞስኮ የተሳሳተ መረጃ እየመገበ ነበር ብለዋል። የኤስቢዩ ራስን የማጽዳት ስራ ቀጥሏል። ጠላት ምንም ያህል ወደ እኛ ውስጥ ለመግባት ቢሞክር በተሳካ ሁኔታ ሊሰራው አይችልም፣ ምክንያቱም በጊዜው የምናገኛቸው ሰነዶችን በአግባቡ እየያዝን ስለሆነ ነው ሲሉ ኃላፊው ተናግረዋል።
የአይኤስ ቁልፍ ሰው በአሜሪካ የአየር ጥቃት መገደሉ ተገለጸ። የኦማን ተወላጁ እስላማዊ መንግስት መሪ ተብሎ የሚታወቀው አህማድ ማኤሌኒን በዚህ ወር መጀመሪያ ላይ በሶማሊያ ፑንትላንድ ግዛት ውስጥ በአሜሪካ የአየር ጥቃቶች መገደሉን የፑንትላንድ ባለስልጣናት አስታውቋል። በፈረንጆቹ የካቲት 1 ከፊል ራስ ገዝ በሆነችው ግዛት ውስጥ በሚገኙ የአይኤስ ምሽጎች ውስጥ በተደረገ ዘመቻ የጥቃቱ ዋና ዓላማ እርሱ እንደነበር ተገልጿል። በዓለም አቀፍ ወንጀሎች ሲፈለግ የነበረው ማኤሌኒን ላለፉት 2 ዓመታት በአካባቢው ተራሮች ተደብቆ በክትትል ስር መቆየቱ ነው የተገለጸው። እሱ ከሶማሌና ከዓለም ሕዝብ ጋር የተወገደ እሾህ ነው ሲሉ አንድ የፑንትላንድ ባለስልጣን ተናግረዋል። የዩኤስ አፍሪካ ኮማንድ አፍሪኮም ማኤሊንን እና ሌሎች 13 የአይኤስ ታጣቂዎች መገደላቸውን ያረጋገጠ ሲሆን ጥቃቱ ከሶማሊያ መንግስት ጋር በቅንጅት ተከውኗል ተብሏል። ኮማንዱ ጂሃዲስቶቹን ወደ አሜሪካና አውሮፓ የመላክ ኃላፊነት የነበረው መልማይ፣ ገንዘብ ሰጪና የውጭ ኦፕሬሽን መሪ ነበር ሲልም ገልጾታል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁ እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩሱና በእፍታው ሁልጊዜ እንዲደርሳችሁ አድርጉም። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጡም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።